ነው?
አይቆርጥም።
ምንድን ነው?
ጋሽ ያልቅበት ልጅ ዛሬ ፈተና አለባት። ለእያንዳንዱ ትምህርት እጸልይላታለሁ። በጣም ጎበዝ ናት። በእኔ ነው የወጣችው። ፈተና ከመፈተን በፊት መጸለይ ጥሩ ነው። እሷም እንደኔ ጎበዝ ነች ትምህርት ላይ።
ወይ በአንተ እንዳንተ ማለት ነው።
አዎ እንደኔ።
ያልኩትን ሰምተሃል?
አዎ ሰምቼዋለሁ። በእኔ ነው የወጣችው። እናቴ ስትነግረኝ በደርግ ጊዜ አንደኛ ክፍል እያለሁ በጣም ጎበዝ ተማሪ ነበርኩ። በጣም በጣም ጎበዝ ተማሪ።
በደርግ?
በደርግ ጊዜ። አዎ። ደርግ ምን እንደሆነ ግን አላውቅም። ደርግ ጥሩ ነው መጥፎ?
እሱን ታሪክ ደብተር ላይ አንብባ።
ታሪክ አልማርም።
አዛ ስለማትማሩ ነው። አሃ፣ እኔ የምልህ በደርግ አንደኛ ክፍል ነበርክ። አራተኛ ክፍል ለመድረስ እንዴት 27 ዓመት ሙሉ ፈጀብህ?
ጋሽ ያልቅበት ግን በጣም ጎበዝ ኖት። ከመቼው ደመሩት?
አይደግሰው ለውጡ እኮ ነው። ድንገት መንግስት ሲቀይሩበት ደንግጦ ጠፋበት።
ታዲያስ?
አስደንግጦት።
አስደነገጡኝ።
ተመካክረን መንግስት ብንቀይር ኖሮ አደነግጥም ነበር። ይሄኔ ዶክተር ነበርክ።
አይ ዶክተር እንኳን አይሆንም ወይ አትሌት።
አትሌት።
አይ አይ፣ በእግዚአብሔር ስራ አትግቡ። እኔ መሆን እፈልግ የነበረው አስተናጋጅ፣ አሁንም አስተናጋጅ፣ ጎበዝ አስተናጋጅ።
አሁን አስተናጋጅ ሆነ ጨርሰሃል።
አዎ።
እኔ የምለው የዛሬ 27 ዓመት እንጥፍጣፊ የሆነች እውቀት ካለች አሁን የት ተኖ ነው እንደዚህ ሆንከው?
አይ አይጠፋም ብንፈልግ።
እዚህ ላይ አይ አይ ተይ።
እኔም አላቅም፣ ግራ ገብቶኛል። አስደንግጦ አጠፉብኝ። አስደነገጡ።
አይደግሰው ያኔ የደነገጠ እስካሁን እንደደነገጠ።
ድርሰቴ እዚህ ቤት ጠፍቷል። ድርሰት እዚህ ቤት ጠፍቶኛል። እኔ አዎ።
ዶኒስ አታስደንግጠኝ። አስደንግጦኝ ነው። እኔ ጎበዝ ተማሪ ነበርኩ እኔ። አሁን ማስደነገጥከኝ። እኔ ዶክተር ነበር አለጋሽ።
እሺ ዶክተር፣ ለማንኛውም ስለ ሀገሬ የሚያትት ወሳኝ ገጽ እዚህ ቤት ጥያለሁ። አዎ የጻፍኩት ገጽ ስለ ኢትዮጵያ ወሳኝ ነው። ገጽ 39ን እዚህ ቤት ጥያለሁ።
40 አለ ዶኒስ?
አዎ አለ አለ። ይኸው 38 ብሎ ቀጥታ 40 ነው የሚለው። 39 የለም በቦታው።
አንተ ገጹን አስደንግጦ ነበረ።
ይኸውላችሁ ይሄ ገጽ ለሀገሬ እጅግ በጣም ወሳኝ ነው። ለኢትዮጵያ ወሳኝ ገጽ ነው። ሀገሬን እዚህ ቤት ጥያለሁ። ኢትዮጵያን አምጡ።
እኔንም አስደንግጦ ነው ትምህርት ያጠፉብኝ እነሱ ናቸው።
ማነው ይኸውልህ፣ ደራሲ ደንበኛ አትረብሽ። የጠፋብህን ገጽ እዛው ቢሮ ግባና ፈልግ።
ቢሮ እገባለሁ እገባለሁ። ላናግርህ እፈልጋለሁ። ና ቢሮዬ።
አንኳኩቶ ሊገባ እኮ።
ምን ያለበት ቢሮ እንገናኝ ተባባልን አይደለም እንዴ?
እኔ ነው እንዴ? ግድ የለም፣ በመስኮት እናወራለን። በ BPR ላይ የተደራጀ ነው። በአንድ መስኮት አገልግሎት እንጠቀማለን።
የሚወጣና የሚገባ ሰው ይፈተሽ።
እ?
አዎ።
እኮ ወይ በደብዳቤ ጠይቃ።
ደብዳቤ?
አዎ በደብዳቤ እኔ ደራሲ ዶኒስ ገጽ 39 ስለጠፋብኝ ምናምን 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 ትልና ትጽፋለህ። ለትልና አቶ አያልቅብህ የምን ልታዘዝ ካፌ የቦርድ ሊቀመንበር፣ ዋና አስተዳዳሪ፣ የመማ የበላይ ጠባቂ፣ የጠቅላላ አገልግሎት ዋና ክፍል ኃላፊ፣ ጠፍተው የተገኙ ዕቃዎች አስተዳደር ባለ አደራ ቦርድ የበላይ ጠባቂ ትልና ጽፏል። ጎላ ጎላ አድርገህ ቀንና ቁጥር እንዳረሳ።
እየቀለድክ ነው።
ጊዜ የለኝም። ይሄ እኮ ያንተም ጉዳይ ነው።
እንዴት? ስማ፣ አይደለም ያንተ ገጽ 39 ሙሉ መጽሐፍ የኔ ጉዳይ አይደል። የኔ ጉዳይ ማኪያቶ ቢጠፋ ነው። ማኪያቶ ደግሞ ጠፍቷል አልጠፋም። ለምን አታዝማ? ቤት በኩል ይጠፋል
ነው። እሺ፣ ተነስቼ እፈትሻለሁ።
ቤት በኩል በህግና በደንብ በሚተዳደር ቤት እኮ ነው። ምን ስለሆንክ ትፈትሻለህ? እሺ ይፈተሽ ቢባል እንኳን የሚወጣው ይፈተሽ፣ የሚገባውን ምን ብለህ ልትፈትሽ ነው?
አዎ እውነት ነው ዶኒስ፣ የሚገባው ከተፈተሸ ይደነግጣል። ከደነገጠ ደግሞ ይጠፋል። ከጠፋ ደግሞ ጥሩ አይደለም።
ከደነገጠ እሱን ነው የሚሆነው።
አየህ፣ እኔ ከውጭ የሚገባው ሰው ይስረቀኝ፣ ውስጥ ያለው ሰው ይስረቀኝ፣ እኔ በምን አውቃለሁ?
አረ ጠቅላላ ህዝቡን ነው የምጠረጥረው።
አዎ ምክንያቱም እንተዋወቃለን።
እንዴ፣ እንግዲህ ይኸውልህ የእኔ ጌታ ውጣና 100 ሚሊዮን ህዝብ ፈትሸ ከጨረስክ በኋላ እዚህ ካፌ ታሳርገዋለህ። ይኸው።
ዶኒስ፣ ምን አለበት ረጋ ብለህ ወረቀቶች ውስጥ ብትፈልገው።
ረጋ ብለህ ወረቀቶች ውስጥ ወረቀቶች ፈለኩኝ። እንዴት ነው የምታስቡት? ሌሎቻችሁ በሙሉ እንዴት ነው ሁላችሁስ እንዴት ነው የምታስቡት? እንዴት ነው አቀላችሁ ነገሩ የምታዩት? ይሄ እኮ ቀሎ የሚታይ ነገር አይደለም። የሀገር ጉዳይ እኮ ነው፣ የኢትዮጵያ ጉዳይ። ይኸውልህ ይሄ እኮ እኔ alarm የቁስ alarm ቀስቅሶኝ የጻፍኩት አይደለም። ለዘመናት ሳስብበት የነበረው ገጽ 39 ተፈጥሮ ራሱ ጭንቅላቴ ሐሳቤ ራሱ ልክ አናቱ ላይ ሌሊት 9 ሰዓት ከ39 ደቂቃ ላይ አንኳኩቶ ቀስቅሶኝ የጻፍኩት ገጽ ነው 39 የጠፋው። አዎ ጠፋ። ዳኜ ጸበል ካለ ጸበል።
ኦ ከሰረቀ የተሰረቀ ተኮነናሉ።
ተሰረቅኩ።
ሰላም፣ እድላይ ትባላለሁ። ምን ልታዘዝ?
ሰላም ነው።
Hi።
ቆንጆዬ ነሽ ታውቂያለሽ።
እውነት እረስቸው ነበር። አይገርምም?
አስታወስኩሻ። ውለታ አለብሽ።
ምን ችግር አለ? መልሳለሁ።
ስልክሽ አለ ልደውልልሽ?
ደውልልኝ።
እሺ እደውላለሁ። ስልክሽ ስጭኝ።
ያንተ ስጠኝ፣ እኔ እደውላለሁ።
ትደውይልኛለሽ?
አልደውልም፣ ልይዘው ነው።
እኔ ለምን ያንቺን አልይዘውም?
ትጥለዋለህ። ስትታይ ደግሞ ምጥል አይነት ነገር ነህ። ስለዚህ እኔ ልያዝልህ።
በጣም እርግጠኛ ነኝ ትደውይልኛለሽ።
አዎ እደውላለሁ።
09 11
ይዤዋለሁ። አይገርምም? ገና ካሁኑ ናፈከኝ። የእሳት አደጋ ስልክ ቁጥር። ወይ
እኔ የምለው ይህን ሀሳብ መስጫ ሳጥን privatize ላድርገው?
ማለት?
እንዴ በሙሉ እኮ ያንቺ ነው። የአንቺ የፍቅር ደብዳቤዎች ቃለ ጉባኤ ያዥ ሆኜ ልቅር እንዴ?
ምንድን ነው?
እንዴ? አሁን ፈዟል እኮ እየጻፈ የለም ፈዟል። አሁን ይሄ አረብኛ ነው አማርኛ ነው? ከዚህ ወደዚህ ነው ከዚህ ወደዚህ ነው የሚመስለው።
ከዚህ ወደዚህ መሰለኝ።
ሽቶ ራሱ ቀብቶታል።
ይሄ ለቤቱ ጥሩ ነው፣ ይቀመጥ።
እንዴ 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 2 3 ደብዳቤ ነው ድርሰት ነው የጻፈልሽ? አግቢ ነው አሳትሚልኝ ነው።
እኔ እንጃ። እስኪ ላሳይ።
እኔ የምለው ይሄን ቤት ካፌ ማድረጉን ትቼ ትዳር ፈላጊ እናገናኛለን 84 85 ብዬ ልለጥፍ እዛ ላይ እንዲህ ይኸው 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 እድል ስልክ ቁጥርሽን የኔ ኪሎፓትራ።
ይኸው ለንጉስ ነሽ የተጻፈ ነው።
እንዴ ከኔ ጋር ምን አገናኘው?
ኪሎፓትራ ዘፋኝ ናታ።
እንዴ ኧረ እኔ እንደዚህ አይነት ነገር አይመለከተኝም።
አይደለችም።
ባትሆንስ አንዳንድ ቀን ቤት ውስጥ ጉድ ጉድ ስትል ማንጎራጎር ያቀራል ጋሻ ያልቅበት።
አይ ያንቺው ነው ያንቺው ነው እናቴ ያንቺው ነው። ዓይንሽ ጎላ ጎላ።
ይኸው ጎላ ጎላ። አሁን ይሄ ጎላ ጎላ የኔ አይን ጎላ ጎላ ያለ ነው። ይሄ ለእርሱ የተጻፈ ነው። ሴት ናት፣ በብዕር ስም ተጠቅማ ነው።
አይኖት ጎላ ጎላ ለማለት ነው።
አይ እኔ ነው አይደል?
እውነት አዎ ጎላ ጎላ ብሎ
እ አይደል? እሱ እውነት ነው፣ እሱ እውነት ነው። አዎ፣ ከዚህ በፊትም አጋጥሞኝ ያውቃል።
ጎላ
እንደው ሴት ስለሆነብኝ ነው እንጂ ይሄ እውነት። ሌላም ፈልጋ፣ ሌላም ፈልጋ።
ጎላ ጎላ።
ጎላ ይሄ አይ አይደል፣ ይሄ ያንቺ ነው፣ ያንቺ ነው።
ይሄ ጎላ።
ተይው። ይሄ ያንቺው ነው፣ ያንቺው ነው፣ ያንቺው ነው፣ ያንቺው ነው። ይሄ ያንቺው ነው። አይ፣ አንድ ወረቀት እንኳን ለካፌው መጣ የለም። ሁሉም ያንቺ ነው። ያንቺን ቁም ሳጥን ተሸክሜ የምዞርበት ምንም ምክንያት የለም። የኔ እናት።
ብቻዬን ላንብበው?
አይ እዛ ወስደሽ አንብቢ፣ እዛ ወስደሽ አንብቢ።
ለእኔ ተላከ የለም አይነ ጎላ ጎላ።
የለም የለም የለም፣ አፍ ጎላ ጎላ ነው ያለው።
አፍ ጎላ ጎላ።
አዎ ሂድ አንተ አሁን ወደ ስራ፣ ወደ ስራ።
አፍ ጎላ።
ፈረንጁ በሆነ ድል መልካም እድል፣ እድል መልካም እድል፣ እድል መልካም እድል። ወይ ፈረንጁ በሆነ። ውጭ ይሄ ባንክ ቤት ሰራተኛው ነው። ኡፍ፣ እሱ ሰውዬ ደግሞ። ኧረ ፐንቸሮች እጄ፣ ኧረ ፐንቸሮች እጄ፣ ኧረ ፐንቸሮች እጄ። ና ና ና ና ና ደግሶ ይህ ሰውዬ አስደግሞብኛል እንዴ? ናጣ
ምን ጣለኝ ብለሽ ነው አይደል? ጸበል ትሄጂ ነው?
አይደለም፣
አብሬሽ እሄዳለሁ።
የሚወዱኝ ሰዎች ስም ዝርዝር ነው።
እኔ ያለሁ።
አንተም ትወደኛለህ?
አዎ።
ለነገሩ ያንተ ወንድማዬ ነው፣ የእነሱ ኢ ወንድማዬ ነው። ስማ የፈረንጅ ስም አለበት፣ ተጠንቅቀህ አውጣሽ።
እሺ እሺ እሺ። እድል እንግሊዘኛ አልችልም።
እኔ ተረጉምልሃለሁ።
ቆይ ግን እድል እኔ የምለው ከዚህ ሁሉ ወንድ መሀል ደግሶ ያወጣልሽ ልታገቢ ነው? እንዴ ከየት ታውቂዋለሽ?
እንዴ አውጣልኝ።
ልታገቢ ነው?
ላገባው ነው እንዴ? ያው አልሽ እኮ። እኔ እንጃ ብቻ አደራ ግን የፈረንጁን አውጣልኝ።
እሺ እሺ። የፈረንጁ የትኛው ነው?
በወፍራሙ የተጠቀለለው።
ፈተናው።
ፈተናው ዶላር። ይህ ደግ ሰው ምስኪን። እንግዲህ የንጉስ ነሽም ዝነኛ ሆና ከሀገር ልትወጣ ነው። እኔም ፈረንጅዬን አግብቼ ከሀገር ልወጣ ነው። ምን ይውጣል?
እኔ አስተናግዳለሁ። ዶኒስ የጠፋችበትን ኢትዮጵያ እፈልጋለሁ።
39።
ምንም እፈልጋለሁ።
በል አውጣ አውጣ አውጣ፣ አደራክን እዚህ ሀገር ውስጥ እንዳታስቀረኝ። ፈረንጁ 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 ፈረንጁ።
እንኳን ደስ አለሽ።
እድለኛ ነው እኮ
እንኳን ደስ አለሽ።
የባንክ ቤቱን ልጅ እኮ ነው ያወጣልኝ።
እኔ ዕጣ ይሁንልኝ ብዬሻለሁ።
ምን አይነት ልጅ ነው? ያንተ ማስወጣት ደግሞ።
እድል ለምን እያነበብን አናወጣው? አዎ ፈረንጅ ቢሆን እናወጣዋለን። እኔ ላስተናግዳችሁ፣ እድል ታስተናግዳችሁ።
ደግሰው አስደነገጥከን እኮ እንጂ።
አስደነገጥኩ። የተማርኩን ሁሉ አስጠፋሁብህ።
ምን?
አዎ እኔንም እኮ አስደንግጦ ቢሆን እኮ የተማርኩት ሁሉ ጠፋብኝ። በደርግ ጊዜ ጎበዝ ተማሪ ነበርኩ፣ አንደኛ።
ኦ ኧረ እባክህ ደግሰው ከሌላ ሰው ጋር የጀመርከውን ጨዋታ እኛ ጋር እየመጣ ቀጥለው እንዴ።
ይቅርታ። እጣው እጣ እድል አውጣለች። ዳግሜ ሳወጣ አንተ ነው የምትወጣው። ደግሜ ሳወጣ አንተ ነው የምትወጣው። እሷ ግን ምን ፈለገች? ፈረንጅ ፈረንጅ።
ኧረ ደግሰውን ቀጠልከው እኮ።
ቶቶ ይሄማ አሪፍ መረጃ ነው። እስቲ ንገረን፣ ቁርጡን ንገረው በዛው።
ልቀጥል?
አዎ ቀጥል ቀጥል።
ከዛ እሷ ማግባት የምትፈልገው ፈረንጅ ኪሎፓትራ፣ የሚመጣላት ሁሉ ወረቀት ኪሎፓትራ፣ ሳጥኑ ሙሉ ወረቀት ነው።
ሞላው።
ሞላው።
የኪሎፓትራ።
የእሷ ብቻ ኪሎፓትራ ያልቅበት ሲያዩ የሀገር ሳጥኑ ሙሉ የእሷ ነው።
ክሊዮፓትራ።
ኪሎፓትራ ፈረንጅ ፈተናውን እሱ ማግባት አትፈልግም።
እንዳለ።
ለነገሩ እኮ በዚህ በቆቅ ዘመን ያው እንደዚህ ታማኝ አፍቃሪ መሆን መጨረሻው ይሄ እኮ
ከንፈር መጠጣ ብቻ።
እንደዛ ነው።
ምን ፈልጎ?
ኢትዮጵያ ጠፍታበት ጠፋችበት ኢትዮጵያ።
ተው እንጂ።
አዎ ጽፋት የነበረችው ጠፋች።
ወይ።
ግን 39 ገልጽ ጠፋችበት። አስደንግጣት ነው አልኩት። እሱ ዝም አለ፣ አላወቀውም እሱ።
ታዲያ መርፌ ላይ ነው እንዴ የተጻፈው?
አዎ መርፌ ላይ የተጻፈ አይተሃል?
ኢትዮጵያን ያህል ትልቅ ታሪክ ያላት ሀገር መርፌ ላይ ጻፍኩ ታሪኳን።
ኧረ እንዴት በቃ ጎበዝ።
የ20 ምናምን ዓመት ታሪኳን ጥቅልል አደረኩኝና በመርፌ ቀዳዳ ላይ ጻፍኩት። በዛ አይደል ወሬ።
እኔ አልገባኝም። መርፌው 20 ምናምን ዓመቱ ለዚህ ጸበል መሄድ
በደንብ ያስፈልጋል። ይህንንም አብረህ ላካቸው ውስጥ
እሱ ምን ጠፍቶበታል?
እድል አይጠፍታበት
እንዴ? እድል ፈረንጅ ነው እንጂ የምታገባ አልጠፋችም እኮ።
ደግሰው እስቲ ሂሳብ ስራ።
እሺ እሰራለሁ። አንተ ሻይ፣ አንተ ደግመሃል ማኪያቶ።
15 ብር።
ተሳስተሃል። 15 አይደለም፣ 15ም አይደለም።
እንካ።
አይ አይ፣ የልጅ ጣት አለ ቤት፣ ችግር የለም እሱን ደምራለሁ። 28 ይመጣል። የእሷን 12 ልደምረው
እንዴ?
ለእኔ ጥሩ ነው፣ ፈተና ደርሶብኛል። ስደምረው በደንብ ይገባኛል።
እሷ እኮ ከኛ ጋር አይደለችም።
ኧረ እኔ ብቻዬን ነኝ።
ይገባኛል። ለጥናት እኮ እንዲመቸኝ ነው። ልደምርሽ።
ብቻዬን ነኝ አልኩ አይደል እንዴ?
የኔ ክልል አለም የእድላይት ክልል ነው። ግን ድምሩን ከሰራው በኋላ ከእድላይት ጋር እንነጋገራለን። እኔ ላጥና።
ደምሮ።
ልደምረው?
አዎ ደምሮ።
12 40 ደምሬያለሁ። 40 እድል።
ወይ ጋሽ ያልቅበት አንተ ደግሞ እኮ ብስብስ ብለው ነው የቆሙት። ጋሽ ያልቅበት
ምንድን ነው? ምንድን ነው? ማን ነው እሱ?
እርሶ እኮ ኖት። ጋሽ ያልቅበት ምስልና ዘመድ በሩቁ ነው ይባላል። ራቅ ብለው ይዩት።
ይሄ
ራስዎቱን ይፈሩታል እንዴ?
እንዴ ራስማ ያስፈራል እኮ። ይሄ ነኝ። አዎ የኔ ጌታ እኔው ነኝ፣ እኔው ነኝ። አይነው አሁን አየሁት። እኔ ግን እንዲህ ብያለሁ። አዎ የኔ ጌታ
ሳሊ እኮ ነው ለጋሻ ያልቅበት ስጫቸው ብሎ የሰጠኝ።
ኧረ
እነዚያ የተረገጡት ግን ማን ናቸው?
ህዝቡ ነዋ። ህዝቡ እኮ ነው።
ህዝቦች ውስጥ እኛ አለንበት እንዴ? ህዝቦች ውስጥ
ያላችሁ እንዴ መታወቂያ ያላችሁ አይደለም?
ተረግጠን
እንትን እኮ አይደለም። ምንድን ነው ይሄ የቀድሞ አያልቅበት ነው። ይሄኛው ተቀይሯል እኮ። ይሄ በፊቱ ነው። ነጭ ሸሚዝ፣ አዎ፣ ይሄ ቀይ ከረባት፣ ኮዱ ራሱ ልሽ ይሄ ጠበብ ያለ ነው። ይሄ ወደ ሰፊ ላይ ያለ እውነቴን ነው የኔ ጌታ።
ጌታ ራእዩ ቢቀር ይሻላል እኛ ከምንረገጥ።
አይ ራእዩማ አይቀርም አይቀርም። ምንድነው ራእዩን ሸራ ላይ አናሰፍረውም። ከዚህ በኋላ ልባችሁ ውስጥ ነው የምናሰፍረው። አዎ ልባችሁ ውስጥ፣ እውነቴን ነው። ልብ ዙፋን ነው። ራእያችሁን በፍቅር ልባችሁ ላይ እንጽፈዋለን። አዎ ተቀይሯል፣ ዘመን ተቀይሯል። እኔ
አጉል ሰዓት መጥቶብኝ ጋሽ ያልቅበትዬ፣ የኔ ልብ ላይ ሰዎች ሁሉ እድልዬ ልብሽ ላይ እንሳልበት እያሉ ሙሉ አድርገውታል።
አይ አንቺማ ይሞላል፣ አንቺ ይሞላል አይደለም ልብሽ ሀሳብ መስጫ ሳጥኑ ሞልቷል። አዎ እንኳን ልብሽ ማን ነው ያለ አለ አይደለም የሚደግሰው ባዶ ነው።
ደግሰው ያቸው ጋሽ ያልቅበትን
አየው አየው
ተገልብጧል። ተሳስተሻል።
ወደ አንተ ባናቱ ልታቆመው ነው እንዲህ በስነ ስርዓት አስቀምጠው እንጂ።
አልመሰሉኝም፣ አልመሰሉኝም። እርሶ ጋሽ ያልቅበት እርሶ ኖት
አይደል እኮ ፈገግታ የራሷ ናት እያለ የኔ ጌታ። አዎ
አየሁት። እንዴ እንዴ እኔ ነኝ እኔ ነኝ።
አዎ አለ እኮ ይኸውልህ፣ አይደል፣ ተሸክመኸኝ አይደል፣ ረግጬ ተሸክመኸኝ እንዲህ ብለህ ረግጬ እንዲህ ብለህ።
እርስዎን ተሸክሚያት። ምን ነው ጋሻ ያልቅበት፣ ይቅር ተባብለን ይቅር ተባብለን ረገጡኝ።
አይደለም አይደለም፣ ይሄ እኮ የበፊቱ እኮ ነው። የበፊቱ አያልቅበት ነው። ይሄ አሁን ረግጬሃለሁ፣ ደግስ ረግጬሃለሁ። አሁን ይኸው ረግጬሃለሁ።
አሁን አልረገጡኝም፣ አልረገጡኝም።
አዎ፣ አየህ አይደል? በቃ።
ምስኪን። ብሔራዊ ሙዚየም ይቀመጥ።
አይ አይ፣ ተው ተው ተው፣ እዚሁ እዚሁ ይሄ ቢሮ ይቀመጥ። አዲሱ አያልቅበት ይሳልበታል።
ሌላ
ላዩ ላይ አዲሱን አያልቅበት እንስለዋለን። አዎ እናየው። እናንተም ደግሞ እንዲህ ከጎኔ ነው ማመጣችሁ።
አንረገጥም ያኔ።
የለም እንደዚህ መርገጥ የለ። አሁን እዚህ አካባቢ
ለውጥ ይላል ይሄ ነው።
እዚህ አትሆኑም። አሁን እዚህ አካባቢ ይበቃል።
በቂ ነው እሱ።
ካለፋችሁ ጥሩ አይደለም። እዚህ በቂ ነው።
ጋሻ ያልቅበት ሚጣ ብትኖርስ ሚጣ ልጃት መጥቼ።
ማለት ይሄ ነው።
አይ አይ፣ ግድ የለም ግድ፣ ሌላ ጊዜ ሌላ ጊዜ እሷ ይበቃችኋል።
በቂ ነው።
ይሄ በቂ።
ይሄ ሲንጋፖሩ ነው።
አይ አይደል አይደል፣ ይሄ እዚሁ ነው።
ጋሻ ያልቅበት حبيبي على ካፌ ቦሲ።
እግዚአብሔር ይመስገን።
ጠፋው ጋሻ ያልቅበት።
አልጠፋ።
አይ ጠፋው፣ እውነት ነው ጠፋው። ሰልፍ ወጥቼ እኮ ነው።
የምን ሰልፍ?
በቴሌቪዥን አላዩኝም? የማአት ሰው የተሰበሰበበት ሰልፍ ጋሻ ያልቅበት ሱዳን ሀገር አብረውኝ የተሰደዱት እዚህ ጋዜጠኞቹ እዛ አብረን የነበሩ እነሱ ሁላ መጥተው ሰልፉ ላይ ተገናኘን እኮ አብረን ነበር።
ኧረ አይ ጥሩ ነው። አደካሉ።
አይ አይ ብሶብሃል አሉ።
ከዚሁም ላይ
እኔ እንደውም ምን አልኳቸው፣ እናንተ ነው እኔ እዚህ ያለው እንደመርና እንደግ አልኳቸው።
ማናማ?
እዛ ነፃ ጋዜጠኞች አሉ፣ እዚህ ደግሞ ልማታዊ ጋዜጠኞች አሉ። መሀል ላይ ደግሞ ድልድዩ እኔ ጋዜጣ ዘዋሪው አለሁ። ሶስታችን እንደመር አልኳቸው።
እና ተሳካላችሁ?
አይ እዛ ከተሳካልን ብለን መፈክር አሰማን። የተለያየ መፈክር ተደበላለቀ። እንደውም መፈክር የሚደጋግሙ ነበሩ። እኔ እነሱን አይቼ እንደውም አዳዲስ መፈክር እዛው ያወጣው ሸጥኩላቸው። እዚህ ላንቃችን እስኪዘጋ ድረስ ጮኸን ጮኸን መጣ።
ለዚህ ነዋ ድምፅህም እኮ ተዘግቷል። እና ተሳካ?
አይ ትንሽ እዛ ያሉት ነፃዎቹ ጋዜጠኞች እና እዚህ ያሉት ልማታዊዎቹ ትንሽ የመፈክሩ ቅኝት ትንሽ አልመጣም፣ ትንሽ ይቀራል።
ኧረ እና መደመሩ እንዴት ሆነ?
እስቲ እንግዲህ እናየዋለን ብለናል። እነሱ ምን አሉ? እኔ እዚህ አለሁ፣ እዚህ ደግሞ የቀጠናው አካባቢ ደግሞ አሉ ጋዜጣ ዘዋሪዎች፣ እዚህ ከኤርትራ፣ እዚህ ከጅቡቲ፣ እዚህ ከሱዳን ተሰባስበን እዚህ ነፃ ጋዜጠኞች አሉ፣ እዚህ ልማታዊ ጋዜጠኞች አሉ። የነፃ ልማታዊ ጋዜጠኞች፣ ጋዜጣ አዟሪዎች፣ ተደማሪዎች ማዕከላዊ ኮሚቴ ሊቀመንበር አድርጎ ሾሙ።
አንተ ነው?
አዎ እንኳን አብሮ
ሄደህ ምን ይላል ይሄ? ሂድና ጋዜጣህን አዞር።
ሹክረን ጋሻ ያልቅበት፣ ሹክረን ሹክረን። ስልጣን እየተለካካን ነው።
እንዴ የማንን?
ሹክረን ብያለሁ ጋሻ ያልቅበት፣ ስልጣን ነው።
እንዴ ስማ፣ እዚህ ካፌማ እኔ ነኝ ባለስልጣኑ። እንዴ እስቲ ትሸጣለህ እዚህ ቤት።
አይዞህ አትዘን ዶኒስ። የሰረቀው ሰው እኮ ጋዜጣ ላይ ማውጣቱ አይቀርም። የዛኔ ባለፈው ለጋሻ ያልቅበት እንዳደረጉት ጋዜጣውን በሙሉ ጠቅለል አድርጌ አመጣልሃለሁ። አትዘን አንተ።
አላሰብኩም፣ አላሰብኩም። እኔ ያዘንኩት በድርሰት አይደለም፣ በሰው ነው ያዘንኩት። በሰው ሀገሬ ጠፋች እያልኩ ስጮህ አብሮ የሚጮህ ልጣ። እሺ አብሮ የሚጮህ ይቅር፣ እናፋልገኝ የሚል ይጥፋ። የኔ ኢትዮጵያ ብቻ ነች የጠፋችው? የኔ ሀገር ብቻ ነች የጠፋችው?
አይ ሱዳን ቢሆን፣ አይ ሱዳን ቢሆን የጠፋው ዶኒስ። تعال حبيبي እሽፊክ ይላል። በቃ ይሄን 2 ሊትር ለስላሳ ይዝና ሱዳን ላይ ቆሞ ሱዳንን ይፈልግልሃል። ቀን ሙሉ አብሮ ሽር ቀውጢ ነበር የሚያደርገው።
ተጨካክነዋል፣ እዚህ ተጨካክነዋል።
አዎ ከአንተ ባላቅም ግን ልምከርህ፣ ወጣ አደባባይ አገሬ ጠፋችብኝ ብለህ ቀውጥ ያርገው። ምን ይታወቃል፣ እናንተ ሀገራችሁ የጠፋባቸው ሰዎች የኮሚቴያቸው ሊቀመንበር ያደረጉ ይሆናል። معليش حبيبي አይዞ
ደግሰው።
አቤት።
ደግሰው። እንካ ይሄን እንካ፣ ይሄን ልጅ ትጠቀምበት። ይሄን ስጣት። በቃ።
ይተልቃታል፣ ይተልቃታል። ዶኒስ እኔ ላድርገው፣ እሷን ይረስማታል።
ዶኒስ የት ልትሄድ ነው? የጠፋችብን ኢትዮጵያ ልትፈልጋት አይደለም። በቃ ድርሰት በቃኝ፣ ገዳም ልገባ ነው።
ገዳም እንደኛ ቤት መዘፍዘፍ ያለ መስሎ ነው እንዴ?
አዎ አስብበት። እዛ ሄዶ መዘፍዘፍ የለም።
የልጅ ምክር ስማ።
ደግሰው፣ ይኸው በደንብ ስማኝ። ይኸውልህ ድርሰት የጠፋው ገጹ ከተገኘ አሳትምና ጠርዘህ ሽጠውና ልጅ ትጠቀምበት፣ ልጄን አሳድግበት ብሩ።
ወይ ጉድ! ይሄ ለኔ የተጻፈ ይመስላል። ኢትዮጵያ ማክሰኞ 9:30 ይላል። አሁን ይሄ ለኔ የተጻፈ ይመስላል።
ገጹ ገጹ ገጽ 39 ይሄ እኮ ነው የጠፋው ገጽ።
ጋሽ ያልቅበት።
የት ተገኘ?
ኧረ እኔ እዛ ሀሳብ መስጫ ሳጥን ውስጥ ነው ያገኘሁት።
How እንዴት ሊገባ ቻለ?
ኢትዮጵያ ከታው ቢሆንስ?
አታደርገውም እሷ። ራሴ ነኝ የከተትኩት፣ እኔ ነኝ የከተትኩት። ረስቸው ረስቸው። አዎ አዎ።
ኧረ ባዶ እኮ ነው።
አዎ ባዶ ነው። አዎ ገጽ 39 ባዶ ነው፣ ባዶ። እንደዛ እንዲሆን የፈለግኩት እንደዛ ሆኖ ነው የሚታተመው። አዎ ተገኘ። ይህን ገጽ ጸበል አስረጨዋለሁ። ረስቸው ረስቸው ረስቸው።
እንዳረሰው ገዳም መግባቱን እንዳረሰው አደራህን እንዳትመለስ። ነቀለ።
እንዴ